ወይቤላ ወይቤላ እስመ ረከብኪ ሞገሰ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንዴት ሰነበታችሁ? አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ምናልባት በተደጋጋሚ የሄድኩኝ እንዳይመስላችሁ ብዙዎቻችሁ ሄደ እንዴ ለቀቀ እንዴ የሚባል ነገር አለና ከባህር ዳር ወዴት ይከዳል? ይለቀቃል እንዴ? በቃህን አሁን ተሰለቻችተናል፣ ደግሞ አዲስ ፊት በቃ ባላችሁ ጊዜ ከሳሽ ተከሳሽ ሳይኖሩ በሰላም በሉ ደህና ሁኑ፣ በሰላም ያገናኘን መባባል እንችላለን። ከዚያ ውጭ ግን እኔም እዚያው ከእናንተ ጋር ነኝ። የተሰየምኩበት የስራ ኃላፊነት ለ3 ዓመታት ነው። ያውም ስራያን እንዳያስኩኝ ማለት ነው። 3 ዓመታት ነው። ምናልባት እንደ ትናንትናው ጠዋት ማታ እዚህ ላልገኝ እችላለሁ። እስካሁን ድረስ እኔ አዲስ አበባ በምክንያት ፈጥሬ አዲስ አበባ አልውልም አላድርም። በስብሰባ ካልተያዝኩኝ በስተቀር የትም ይሁን የት እዚያው ነው የምገኘው። ስለዚህ አሁን ግን የት ጠፋ ብትሉኝ የተመደብኩበት የ3 ዓመት ስራ ስላለኝ እንደ እግዚአብሔር ፈቃድ ለዚያውም እንግዲህ ተልተሎ ለመመላለስም የገቢ ምንጩ እንግዲህ እነ መላከ ሰላም ምን እንደሚያደርጉት አላውቅም። አድባራቱ ምኑም ከተጋገዙ ቅዳሜና እሁድን እዚህ አሳልፋለሁ እየመጣሁ ማለት ነው። ዓርብ እመጣለሁ ማታ፣ እሁድ ማታ ደግሞ ተመልሼ ወደዚያኛው ስራ። ምክንያቱም ጊዜ የሚሰጥ አይደለም፣ የሚያረማምድ አይደለም፣ ከባድ ነው። እውነት ለመናገር አንዳንዶች የዋሃን እንኳን ደስ አለ ሲሉ ሰማቸዋለሁ። ይሄ እንኳን ደስ አለ የሚያሰኝ አይደለም። ጽናቱን ይስጥህ እግዚአብሔር፣ ብርታቱን ይስጥህ እግዚአብሔር። ምንድነው የአገረኛው የባህለኛው ምርቃት በሽልም ያወጣህ ነው የሚባል? እንደው እግዚአብሔር ኃይሉን ሰጥቶ ጉልበቱን ሰጥቶ ማስተዋሉን ሰጥቶ ጥበቡን ሰጥቶ መልካም ስራ እንድትሰራ እኛም ካንተ ጋር ነን፣ በርታ፣ እንድንጸልይልሃለን እንድትሉኝ ብቻ ነው የምፈልግ። እኔ ለመጸደቅም አይደለም፣ እውነት ለመናገር ስልጣን ፈላጊም አይደለሁም። የአባቶችን ትምህርት ትምህርት አድርጌ እኖራለሁ። እግዚአብሔር ፈቅዶ ሲጠራ እንጂ አባቶቼ ተሾም ሲባሉ አንሾምም፣ አንብቡ ሲባሉ አይ እኛ አትሮንስ ስንሆን እንጂ አናነብም የሚሉ አባቶች አስተምረውኛል። ሕይወታቸውም ሕይወቴ ነው። እንደውም እኔ ሁኔታዎችን ሳይ ግርግሮቹን ሳይ አይ እዚህ ከሌለው አይን ውስጥም አልገባ ብዬ ራሴ እዚሁ መጥቼ ቁጭ ብዬ ነበር። እውነት ለመናገር ከዚህ ውስጥም ላለመግባት አይተናል፣ ተገናኝተናል። የእመቤታችን ዕለት ሰላም አድርጌው ነበርኩኝ። መሄድ ከነበረብኝ እሁዱን ማታ መመለስ ነበረብኝ፣ ግን አልሄድኩም። እሁድም አልሄድኩም፣ ሰኞም አልሄድኩም፣ እዚሁ ነኝ። በኋላ አባቶቼ ሲጮሁብኝ እንዴ ለምን ምናምን የሚል ነገር ሲመጣ ደግሞ ሌላው እንደ የፈጠራ ወሬ አለ። በፈጠራችሁ እንደው ጥንቃቄ እናድርግ። ለወሬዎቹ ሁሉ በጣም እጅግ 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 አድርገን እንጠንቀቅ። አሁን አሁን ዝም ብሎ መስክ ወለድ ነው የሚባል በቅሎ ወለድ እንበላቸው። በቅሎ አትወልድም አይደል? እንደ ዝም ብሎ ብድግ ብሎ ሰው የሚፈጥር አለ። አባቶች እየደወሉ ለምን አልመጣም ለምን ሄድክ ሲሉ ኧረ እንደው አሞኝ ነው ምክንያት ምክንያት አለ። አንዳንድ ጊዜ ቅዱስ ውሸት አለ አይደለ? በእርግጥም ትንሽ ህመሟም ነበረች፣ ጥርሴን አንገጫግጮኝ ነበርና ነገሩ ምኑም ትንሽ ስውር ልበል ብዬ ነበር እኔ ያለሁት እዚህ። ከዚያ ደግሞ የሐሰት ፈጣሪዎች እዚህ አካባቢ እንዳትገኝ ምርጫ ውስጥ እንዳትገባ ተሎ ወደ ሀገረ ስብከት ሂድ ብሎ መንግስት መመሪያ ሰጥቶት ጠፍቶ ነው የሄደ የሚለውን ወሬ ያስወሩት። አሁን ይህ ልም ያለ ፈጠራ ነው። እንደ እኔ መንግስት ጠላት አይደለሁ። ምን ሆኖ ነው እኔን ጥፋ የሚለኝ አትሾም የሚለኝ? ደሞስ መንግስትና ሃይማኖትስ በምን ተገናኝተው ገሌን ሹሙ ገሌን አትሹሙስ እንዴት ይላል? ራሳችንን የቻልን ጥፋት ካለ በጥፋቱ ያንን ሰው ህግ ነውና በህግ ማንኛውም ሰው ይገዛል ካጠፋው። አለበለዚያ ግን መገሰጽ፣ መማማር፣ ማስተማር በጎ ነገር ይሁን ብሎ ማመላከት በደል አይደለም፣ በደልም ሊሆን አይችልም። እና ሰዎች የተለያዩ ቅጽሎችን ቀጸሉና ስም ሰጡ።
እንዲህማ ከሆነ እኔ ተባራሪ አይደለሁም፣ ፈርቼም አልሮጥም። አንገት መስጠት ካለብኝ አንገቴን እሰጣለሁ። እስራትም ከሆነ ያሉት ይምጣ፣ እዚያው ነው እንጂ መታሰር ያለብኝ ባህር ዳር መጥቼ የምደበቅ በምንድን ነው ብዬ ብድግ ብዬ ሄድኩኝ። ግን እግዚአብሔር ራሱ ያዘጋጀው መንገድ ስለነበረ እነዚያ ውሸት ያወሩ ሰዎችም ደነገጡ፣ ተደናገጡ። አባቶች ደግሞ ናና ያሉት ያው ውድድር ነው እንግዲህ በውድድር ነው። እገሌ ምረጡት እገሌ የምንበሉት አይደለም። ሩጫውም ለፈተና ነው። አንድም ለውድቀት ነው፣ አንድም ለትንሳኤ ነው። ለትንሳኤ እንዲያደርግልኝ ለክብር እንዲያደርግልኝ እናንተ ጸልዩልኝ፣ በሐሳባችሁም አግዙኝ። ስለዚህ ከወሬዎች እንጠንቀቅ። ለወደፊቱ የተወራው ወሬ ምንጩ ምንድን ነው? ከማን ነው? ምን ለማለት ተፈልጎ ነው የሚለውን ሁልጊዜ 10 ጊዜ አስበን ከሚመለከተው አካል ጠይቀን ካልተረዳን በስተቀር በጣም ዘመኑ እጅግ አስቸጋሪ ነው። ዘመኑ እጅግ ፈታኝ ነው። ዘመኑ የወሬ እሳት የሚነድበት ነው። ዘመኑ በወሬ ብቻ ጦር ከፈታው ወሬ የፈታው ብለው አባቶቻችን በምሳሌ ይናገሩት የነበረው ትንቢት ሆኖ ዛሬ ፍጻሜ ላይ የምናይበት ዘመን ነውና ከዚህ ሁሉ የምንገላገለው ልዩ ስጦታ ከእግዚአብሔር ሲሰጠን፣ ልዩ ቅድስና ከእግዚአብሔር ሲሰጠን ነውና እንደ ሊቃውንቱ ትምህርት ኃይልን ነስተን ኃይልን ይዘን ኃይልን ተጎናጽፈን ከቅድስና ጋር ከኖር ማንም ማን ላያናውፀን፣ ማንም ማን ይችን ቅድስት ቤተክርስቲያን ላይገፋት ላያገፈትራት በክብሯ ጸንታ እንድትኖር የሚያደርጋት እግዚአብሔርን መሆኑን አምኖ አውቆ የሚመላለስበትን ማሳየት ስለምንችል እግዚአብሔር ከሁላችንም ጋር ይሁን፣ እግዚአብሔር ይርዳን ነው የምንለው። ከዚህ ውጭ እንደ እግዚአብሔር ፈቃድ ለሰላም እንትጋ፣ አስታራቂዎች እንሁን፣ አስማሚዎች እንሁን፣ በሆነ ባልሆነው ነገረ ሰሪዎችም አንሁን። አሁን አሁን ደግሞ ብዙ ችግር አንድ ችግር በተፈጠረ ቁጥር ወንድሙን አሳልፎ የሚሰጥ ትውልድ አለ። በሰራው በኃጢአቱ ከሆነ ምንም አይደለም፣ ኃጢአት ሰርቷል፣ ወንጀል ሰርቷልና ከወንጀሉ እንዲታረም እንዲስተካከል ነው ብለን እናምናለን። ምንም ወንጀለኛ ያልሆነን ሰው ግን በግል ጥላቻ፣ በግል ቂም፣ በግል በቀል እንደ ወንጀለኛ እየጠቆሙ ማስያዝ ኃጢአት ነውና የምሰማቸው ነገሮችን ከእንደዚህ አይነቱ ክርስቲያኖች እንታቀብ፣ አስታራቂዎች፣ አስማሚዎች እንሁን። አሁን በዚህ በወቅቱ ብዙ ብዙ የሚወሩ መደነጋገሮች አሉ። እንደ እውነቱ ከሆነ ቤተ ክርስቲያንም ዝም አላለችም። ሰላም እናድርግ የሚለውን ትነጋገራለች። ለሰላም ደግሞ መንግስትም እጄ የተዘረጋ ነው፣ እኔ የምከላከለው ወንጀልን እንጂ ከወንጀል ነፃ እስከሆነ ድረስ ማንም ሰው እናንተ የምታስተምሩ የምትመክሩ እስከዘከራችሁ ድረስ ኃላፊነት እስከወሰዳችሁም ድረስ እኛ ያሰርነውንም ለመፍታት ወንጀለኛውንም ደግሞ ለመቅጣት ለማስተማር ዝግጁዎች ነን የሚል መልስ ነው ያለው። እጅግም ደስ ይላልና እኛም በሽምግልናችን እንሮጣለን። ወንጀለኛም ወንጀል እንዳይሰራ ተግተን የማስተማር ስራ የእኛ ድርሻ ነው። ወንጀለኛን የማረምም ደግሞ የመንግስት ስለሆነ ተጋግዘን ያለ በደሉ በደል እንደፈጸመ ተደርጎ የሚታሰር እንዳይኖር፣ የበደለው ደግሞ በበደሉ እንዲጸጸት የሕግ ታራሚ መሆን ምንም ማለት ስላልሆነ ያለ የነበረ ስለሆነ እውነታውን ብቻ እየዳሰስን ስለ እውነት እውነትን ይዘን እንድንመላለስ የቤተ ክርስቲያን ጥሪም ነው መልእክትም ነው። እግዚአብሔር ከሁላችን ጋር ይሁን። በዓሉን የበረከት በዓል ያድርግልን። አቡነ ዘበሰማያት።
ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ለዘላለሙ አሜን።
ቅድመ እግዚአብሔር ይባርክሙ።
አሜን። እግዚአብሔር ይባርከነ ወይሰሃለነ። ኦ እግዚኦ አድኅን ሕዝበከ ወባርክ ርስተከ። ኦ እግዚኦ አድኅን ሕዝበከ ወባርክ ርስተከ። ኦ እግዚኦ አድኅን ሕዝበከ ወባርክ ርስተከ። ራእዮሙ አልዕሎሙ እስከ ለዓለም ወዕቀባ ለቤተ ክርስቲያንከ ቅድስት እንተ አጥረይከ ወቤዘውከ በደሙ ክቡር ለዋሕድ ወልድከ እግዚእነ አምላክነ ወመድኃኒነ ኢየሱስ ክርስቶስ ዘጸዋዕከ ትኩን ማኅደረ ለነገሥት ወለመኳንንት ለዘመድ ንጹሕ ወለሕዝብ ቅዱስ። እለ መጻእክሙ ወእለ ተጋባእክሙ ወእለ ጸለይክሙ ውስተ ዛቲ ቅድስት ቤተ ክርስቲያን እለ በላዕክሙ ሥጋሁ ቅዱሰ ወእለ ሰተይክሙ ደሞ ክቡረ ለእግዚእነ አምላክነ ወመድኃኒነ ኢየሱስ ክርስቶስ በዘኀለፈ ይምሐርክሙ ወበዘይመጽእ ይዕቀብክሙ በእንተ ሥጋሁ ሥጋ መለኮት ወበእንተ ደሙ ደመ ሕግ ወሥርዓት። ኢየሱስ ክርስቶስ ወልደ እግዚአብሔር ጸባዖት ወልደ ማርያም ንጽሕት በድንግልና ሕሊና ወድንግልና ሥጋ ኅትምት ለዓለመ ዓለም። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትን የሚያስተሰርይ ይቅር ባይ ለቅዱሳን ሐዋርያት ስልጣንን የሰጣቸው በንጹሕ ደሙ ቤተ ክርስቲያንን የዋጀ ከልጅነት እስከ እውቀት የሰራችሁትን ኃጢአት ሁሉ ይቅር ይበላችሁ። በዚህ የተሰበሰባችሁ አባቶች፣ ካህናት፣ ወንድሞች ዲያቆናት፣ ወንዶቹም ሴቶቹም ከኃጢአት የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን ያደርገን ዘንድ እግዚኦ መሐረነ ክርስቶስ እንበል። በእንተ እግዝእትነ ማርያም መሐረነ ክርስቶስ። ጌታዬ ኢየሱስ ክርስቶስ የእኔንም የእናንተንም ኃጢአት ይቅር ይበለን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። እግዚአብሔር ያሉ ምስለ ኩልክሙ። አሜን። ሰላም ቅድስት እንተ ምልዕተ ምሕረት ኪያነ ንሴብሖ ኩልነ እምኩሉ ምግባረ እኩይ አግሥተነ ውስተ ኩሉ ምግባረ ሠናይ ደምረነ። ቡሩክ ዘወሀበነ ሥጋሁ ቅዱስ ወደሙ ክቡረ። ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ። ኪያከ እግዚኦ ነአኵድ ለዚአነ ጸጋ ዘእመንፈስ ቅዱስ።
በሰላም።
በሰላም ዋሉ። እግዚአብሔር ከሁላችሁ ጋር ይሁን። እግዚአብሔር ይባርካችሁ።